በቀሪዎቹ የክረምት ጊዜ ቅጽበታዊ ጎርፍ እንደሚከሰት የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ገለጸ። ህብረተሰቡ ራሱን ከመብረቅ አደጋ እንዲጠብቅ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አሳስቧል። በኢትዮጵያ የክረምት ወራት የሚባሉት ከሰኔ እስከ መስከረም ያሉት 4 ወራት ሲሆኑ ሐምሌና ነሐሴ ደግሞ ከፍተኛ መጠን ያለው ዝናብ የሚገኝባቸው ወራት ናቸው። በኢንስቲትዩቱ የቅድመ ትንበያ ዳይሬክተር ጫሊ ደበሌ እንዳሉት አሁን ያለንበት ወቅት ከፍተኛ መጠን ዝናብ የምናገኝበት ወቅት መሆኑን ጠቅሰው በዛው ልክ አደጋዎች የሚበዙበት ነው ብለዋል። አፈሩ እርጥበት አግኝቶ ውሃ የጠገበበት በመሆኑ የሚዘንበው ዝናብ በቀላሉ ወደ ጎርፍነት ይቀየራል። በተለይም በነሐሴ ወር ላይ ለአጭር ሰዓታት ከፍተኛ መጠን ያለው ዝናብ ሊዘንብ እንደሚችል ትንበያ ያስረዳል። ቅጽበታዊ ጎርፍ የመከሰት እድሉም ከፍተኛ ነው ሲሉ ዳይሬክተሩ አክለዋል። በመሆኑም ህብረተሰቡና ተቋማት የፍሳሽ መስመሮችን መክፈት፣ በማሳዎች ላይ ውሃ እንዳይተኛና መንገደኞችም ጉዞ ከመጀመራቸው በፊት አካባቢዎቻቸውን በደንብ እንዲቃኙ አሳስበዋል። ከዚህ በተጨማሪም ወቅቱ ለመብረቅ አደጋ መፈጠር ምክንያት የሆኑት ለመሬት ቅርብ የሆኑ ሞቃታማ የዳመና ነጠብጣቦችና ከፍታ ቦታዎች ላይ ያሉ ቀዝቃዛ የዳመና ነጠብጣቦች የመገኘት እድሉ ሰፊ የሚሆንበት ወቅት እንደሆነም ገልጸዋል። በመሆኑም ህብረተሰቡ ራሱን ከመብረቅ አደጋዎች ለመከላከል በተለይም ዝናብ በሚዘንብባቸው ወቅቶች ራሱን ከኤሌክትሪክ ከሚያስተላልፉ ቁሳቁሶች እንዲያርቅ አሳስበዋል። ለአብነትም በዝናብ ወቅት ዛፍ ስርና ከፍታ ቦታዎች ላይ ከመቀመጥ፣ በዝናብ ወቅት ስልክ ከማውራት፣ ተሽከርካሪ ከመንዳትና ብረት ከመንካት እንዲቆጠቡ ዳይሬክተሩ አሳስበዋል። ይህ በዚህ እንዳለም በአዋሽ፣ ተከዜ፣ ጣና፣ ባሮ አኮቦና የስምጥ ሸለቆ ተፋሰስ አካባቢዎች የጎርፍና የውሃ መጥለቅለቅ አደጋዎች ሊከሰቱ እንደሚችሉም አስጠንቅቀዋል። ህዝቡና የድንገተኛ አደጋ ቁጥጥርና ሌሎች የህዝብ አገልግሎት ሰጪ ተቋማት በሰዎች ላይና በንብረቶች ላይ አደጋዎች እንዳይደርሱ ጥንቃቄ ማድረግ አለባቸው ብለዋል። ዳይሬክተሯ አክለውም ሐምሌ ወር ላይ ይገኝ የነበረው የዝናብ መጠን በነሐሴ ወር ላይም ይቀጥላል ያሉ ሲሆን የዘንድሮ ክረምት በሰሜን ኢትዮጵያ አካባቢዎች ዘግይቶ እንደሚመጣም አክለዋል። ሶማሌ ክልል ጉጂ፣ ቦረናና ለእነዚህ ቦታዎች አጎራባች የሆኑ የደቡባዊ ኢትዮጵያ ቆላማ አካባቢዎች በክረምት ወቅት ዝናብ እያገኙ አይደለም። ከላይ የተጠቀሱት ቦታዎች ዝናብ የሚያገኙት የበልግና በጋ ወቅቶች ላይ መሆኑን ከኢንስቲትዩቱ የተገኘው መረጃ ያስረዳል። የተበላሸውን የአውሮፓና የኢትዮጵያ ግንኙነት ወደ ቀደመው ለመመለስ አለመቻሉ ተሰማ። በድርድር ላይ የተመሰረተ የተኩስ አቁም፣ የኤርትራ ወታደሮች መውጣት እንዲሁም ያልተቋረጠ የሰብአዊ እርዳታ አቅርቦትና የተቋረጡ መሰረተ ልማቶች በትግራይ መመለስ የአውሮፓንና የኢትዮጵያን አጋርነት ለመመለስ ቅድመ ሁኔታዎች መሆናቸው ተገለጸ። ከዚህ በተጨማሪ በሁሉም አካላት ለተፈጸሙ የመብት ጥሰቶች ተጠያቂነት ማስፈን ተገቢነትን በተመለከተ የአውሮፓ ህብረት መሰረታዊ የሚላቸውን ጉዳዮች ለኢትዮጵያ መንግስት በግልጽ ማቅረቡ ህብረቱ ገልጿል። ከዚህ ቀደምም መጨረሻ ላይ በተካሄደው የአውሮፓ የውጭ ጉዳይ ምክር ቤት እነዚህ ሁኔታዎች መነሳታቸውን የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በጻፉት ጽሑፍ ላይ አስፍረዋል። ጆሴፍ ቦሬል "Time to stop the forgotten war in Tigray" ወይንም የተረሳውን የትግራይ ጦርነት ማቆሚያው አሁን ነው በሚል በጻፉትና በአውሮፓ ህብረት ይፋዊ ድህረ ገጽ ላይ ነሐሴ 5 2014 በወጣው ጽሑፋቸው አውሮፓ ያላትን አቋም አንጸባርቀዋል። በመጋቢት ወር ላይ የታወጀው የተኩስ አቁም እንዲሁ ፖለቲካዊ ውይይቶችን አስመልክቶ አንዳንድ መሻሻሎች ቢታዩም የአውሮፓ ህብረትና የኢትዮጵያ ግንኙነት ወደ ቀደመው ለመመለስ በቂ መሻሻሎች አይደሉም ተብሏል። በባለፈው የውጭ ጉዳይ ምክር ቤት ጉባኤም የአውሮፓ ህብረት ሀገራት ይህንኑ መናገራቸውም ሰፍሯል። ከጦርነቱ ጋር ተያይዞ በተፈጸሙ ጥሰቶች ምክንያት ግንኙነታቸው መሻከሩ ጋር ተያይዞ ህብረቱ ለኢትዮጵያ መንግስት የሚያደርገውን የበጀት ድጋፍ ማገዱ ይታወሳል። ሆኖም ህብረቱ ለኢትዮጵያ ህዝብ የሚያደርገውን ድጋፍ አላቆመም ያሉት ጆሴፍ ቦሬል ለዚህም እንደ ማሳያነት የተጠቀሱት በቅርቡ በግጭት ለተጎዱ አካባቢዎች ልዩ ትኩረት በመስጠት በጤናና በትምህርት ዘርፎች የተደረገውን የ80 ሚሊዮን ዩሮ ድጋፍ ነው። ለ2 ዓመታት ያክል የትግራይ ክልል ረሃብና ወሲባዊ ጥቃት እንደ መሳሪያ በሆኑበት አስከፊ ጦርነት ውስጥ ናት ሲሉ የህብረቱ ከፍተኛ ባለስልጣን አስፍረዋል። ምንም እንኳን የሰላም ውይይቶች በተፋላሚ ወገኖች ለማድረግ ፍላጎት እንዳለ ቢነገርም ምግብ፣ መድኃኒት፣ መብራት፣ ቴሌኮምና የባንክ አገልግሎት እንደ መሳሪያ ጥቅም ላይ እየዋሉ ነው ብለዋል። በቅርቡ የተባበሩት መንግስታት ድርጅት የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች በአዲስ አበባ ካሉ ባለስልጣናት እንዲሁም ከትግራይ አመራሮች ጋር መሰረታዊ አገልግሎቶች የሚመለሱበትን ሁኔታ መነጋገራቸውንም ጠቅሰዋል። እነዚህም ልዑካን ስለ ሰላም ሲወራ ቢሰሙም አሁን ጸጥ ያለው ጦርነት እንደቀጠለ ነው ብለዋል። በቅርቡ ልዑካኑ ትግራይ ደርሰው ከመጡ በኋላ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያሉ ሲሆን፣ በክልሉ ተቋርጠው የሚገኙ መሰረታዊ አገልግሎቶችን መልሰው ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ አመራር ለፌዴራል መንግስት ይዘው መመለሳቸውም ተመልክቷል። ይህንን አስመልክቶ የኢትዮጵያ መንግስት ቅሬታ ማቅረቡ የሚታወስ ሲሆን፣ ልዑካኑ ቅድመ ሁኔታዎችን ማሟላት ላይ አተኩረዋል ብለዋል። ተቋርጠው የሚገኙ መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው ያሉት ጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ አገልግሎት ማስጀመር የሚቻልባቸውን ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበት ብለዋል። ጆሴፍ ቦሬል በበኩላቸው ባለፈው ሰኔ ኢትዮጵያን ጎብኝተው የነበሩት የአውሮፓ ህብረት ኮሚሽነሩ ሌናርሲችም ዋቢ በማድረግ መሰረታዊ አገልግሎቶችን መመለስ እንዲሁም የሰዎችን የእቃዎችና የአገልግሎት እንቅስቃሴ ክርክርም ሆነ ድርድር የሚደረግበት አይደለም ብለዋል። ምክንያቱም ይህ ህይወትን የማዳን ጥያቄ ስለሆነ ነው ብለዋል። የኢትዮጵያ መንግስት ለትግራይ ህዝብና ከዚያም በላይ ያለውን ግዴታ ያለምንም መዘግየት እንዲወጣ እንጠብቃለን። ይህ የፖለቲካ ሂደቱ እንዲጀመር በአንድ ወገን ቅድመ ሁኔታዎችን መቀበል ማለት አይደለም። ይህ አንድ መንግስት ለህዝቡ ያለውን ግዴታዎች ማክበር ነው ሲሉ አስፍረዋል። በትግራይ 4.8 ሚሊዮን፣ በአፋር 1.2 ሚሊዮን እንዲሁም በአማራ ክልል ከ7 ሚሊዮን ህዝብ በላይ በአጠቃላይ 13 ሚሊዮን ህዝብ በኢትዮጵያ የሰብአዊ እርዳታ እንደሚሹም የዓለም ምግብ ፕሮግራም አስታውቋል። ምንም እንኳን እነዚህ ህዝቦች ተደራሽነት መጠነኛ መሻሻል ቢኖርም በተለይም በትግራይ አሁንም ከፍተኛ ችግር እንደሆነም ተጠቅሷል። በአገሪቱ ውስጥ በሌሎች ክልሎች ውጥረቱ እየታየ ሲሆን የተለያዩ አገራዊ እንዲሁም ድንበር ተሻጋሪ ግጭቶች የአገሪቱንና አልፎም የጸጥታ ሁኔታን እያባባሱ ይገኛሉ ተብሏል። የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እያደረጉ ነው ሲል የአፍሪካ ህብረት ገለጸ። የኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እንደነበራቸው የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የነበሩትን ግንኙነቶች አስመልክቶ ለመጀመሪያ ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታውቋል። የኢትዮጵያ መንግስት ከአማጽያኑ ጋር የገባውን ከፍተኛ ግጭት ያስታወሰው የአጃንስ ፍራንስ ፕሬስ ዘገባ ከቅርብ ሳምንታት ወዲህ ግን ሁለቱም ወገኖች ለ21 ወራት የዘለቀውን ጦርነት ለማስቆም የሚያግዝ ድርድር ሊደረግ እንደሚችል ሲገልጹ መቆየታቸው አትተዋል። ይሁንና ኢትዮጵያ ማንኛውም አይነት ድርድር በአፍሪካ ህብረት እንዲመራ ስትል ግፊት ስታደርግ፣ አማጽያኑ በበኩላቸው በሰላም ጥረቱ ንቁ ተሳትፎ በነበራቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ ሁለቱን ወገኖች እንዲያደራደሩ ይፈልጋሉ። እስካሁን የተደረሰበትን ለህብረቱ የሰላምና የጸጥታ ምክር ቤት ያስረዱት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ግጭቱን ለማስቆም የታለመውን ዲፕሎማሲያዊ ጥረት ሲመሩ መቆየታቸው ይታወሳል። ይህ በእንዲህ እንዳለ ሐምሌ 27 2014 ዓ.ም በተጻፈና ምክር ቤቱ ትናንት ሐሙስ በድረ ገጹ ላይ ይፋ ባደረገው መግለጫ በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ተፈጸመ ላለው የቀጥታ ግንኙነት የህብረቱን ከፍተኛ ተወካይ አወድሷል። የህብረቱ የሰላምና ጸጥታ ምክር ቤት መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስትና በህወሓት መካከል የቀጥታ ግንኙነት መደረጉ በይፋ ያረጋገጠ የመጀመሪያው ደረጃ ነው። የአጃንስ ፍራንስ ፕሬስ ዘገባ አያይዞም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይት ከመጀመሩ አስቀድሞ በክልሉ የመሰረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸው ዘገባው አስታውሷል። የአፍሪካ ህብረት ምክር ቤት በተጨማሪም ተፋላሚዎቹ ወገኖች ከምንም በላይ የኢትዮጵያንና የህዝቦቿን ጥቅም በማስቀደም ሁሉን አቀፍ የፖለቲካ ውይይት በጋራ መግባባት ለመፍጠር እንደ ብቸኛው አዋጭ መንገድ መቀበል አለባቸው ሲል ጥሪ አቅርቧል። በኢትዮጵያ ላለው ሁኔታ በኦባሳንጆ መሪነት የተያዘውን ጥረት በድርድር የሚደርስ ዘላቂ መፍትሄ ለማምጣት ብቸኛው አዋጭና ውጤታማ አቀራረብ በመሆኑ በአፍሪካ ህብረት ለሚመራው የሽምግልና ሂደት የሚሰጡትን ድጋፍ ከፍ እንዲያደርጉ ሲል አቀፍ ሀገሮቹን አሳስቧል። የሰብአዊ እርቅ ከታወጀበት እንደ አውሮፓውያን የቀን አቆጣጠር ካለፈው መጋቢት መጨረሻ አንስቶ በሰሜን ኢትዮጵያ የሚካሄደው ጦርነት መረጋጋት ማሳየቱን እና ይህም ቁጥሩ 6 ሚሊዮን ለሚደርሰው የትግራይ ሕዝብ በእጅጉ የሚያስፈልገው ዓለም አቀፍ እርዳታ የጫኑ ከባድ መኪኖች ዳግም እንዲንቀሳቀሱ ማድረጉ ማስቻሉን አስመልክቷል። ጦርነቱ ከተቀሰቀሰበት ጊዜ አንስቶ የኢትዮጵያ ሰሜናዊ ክፍል ለምግብ እጥረት መዳረጉንና የመብራት፣ የመገናኛና የባንክ አገልግሎቶችን የመሳሰሉት መሰረታዊ አገልግሎቶች ተደራሽነት መገደቡንም ዘገባው ጨምሮ አስታውሷል። አማጽያኑ ከዚያ በሚገኘው የፌዴራሉ ሰራዊት ካምፕ ላይ ጥቃት መሰንዘራቸውን በመጥቀስ እንደ አውሮፓውያን አቆጣጠር በህዳር 2020 ዓመተ ምህረት ጠቅላይ ሚኒስትር አብይ ጦራቸውን ማዝመታቸውን፣ ከዚያም ባለፈው ዓመት የሰኔ ወር ህወሓት መልሶ ትግራይን በመቆጣጠር ጦርነቱ ዳግም እስከተገታበት ድረስ ወደ አጎራባቹ የአፋርና የአማራ ክልሎች ያስፋፋውን ጦርነት መክፈቱን አጃንስ ፍራንስ ፕሬስ ዘርዝሯል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።